بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። ምስጋና እውቀቱ ለጠለቀው፣ ጥበቡ ለረቀቀው፣ እዝነቱ ምህረቱና ቸርነቱ ለሰፋው የምልኡነት ባለቤት ለሆነው አላህ ምስጋና ይገባው። ሰላትና ሰላም ለማንነታችን አሰልጣኝ፣ ለስኬታችን ዋስትና፣ ለህልውናችን ሞዴል፣ ለዓለም እዝነት በሆኑት በተፈቃሪውና በታላቁ ነብይ ላይ ይሁን።
ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ ዛሬ ከመቃብር የዘለለ ምናባዊ ሳይሆን ጋህዳዊ ፍቅር መኖሩን፣ ፍቅር የሚለው ቃል ራሱ ችሎ የማይገልጸው ከፍቅር በላይ የሆነ ፍቅር፣ ስሜትን ፈንቅሎ አቅልን አስቶ በደስታና በናፍቆት በሀዘን መካከል ወዳለ የህመም ዓለም ይዞ የሚነጉድ ውዴታ መኖሩን በአፍታ እንመለከታለን። አብራችሁን ቆዩ። በዚህ ምድር ላይ ሳይታዩ የተፈቀሩ፣ ሳይገኙ የተናፈቁ ብቸኛው ሰው ረሱላችን ሰለላሁ ዐለይሂ ወሰለም ብቻ ናቸው። እልፍ አላፍ ልቦናዎችን በፍቅር ማርከው ወረት የማይለካው፣ ሞት የማይበግረው፣ ጊዜ የማይገድበው የፍቅር አዝመራ ዘርተዋል። አላሁመ ሰሊ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ነቢዩን ሰለላሁ ዐለይሂ ወሰለም በአካል ሳያገኟቸው ከነፍሶቻቸው በላይ የሚንገበገቡላቸው አያሌ ወዳጆች በየክፍለ ዓለሙ ተበትነው ሞታቸውን በፍቅር ይጠባበቃሉ። ልክ እንደ ቢላል ረዲየላሁ አንሁ ጣረሞታቸው ላይ ሆነው እንኳን ነገ ነብዩ ጋር እገናኛለሁ እያሉ በደስታ ይፈካሉ። ስማቸው ሲወሳ ሳግ ይተናነቃቸዋል። ታሪካቸው ሲነገር የእንባ ግድባቸው ይፈርሳል። እርሳቸውን ብቻ ማሰብ ቀለብ ሆኗቸዋል። ቀን ከሌሊት ህልማቸው ነገ ነብዩ ጋር መገናኘት ብቻ ነው። አንድ አሊም ጀነት ምን አለ ተብለው ሲጠየቁ ጀነትማ ነብዩ አሉ ብለው በናፍቆታቸውን ገልጸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው 4 ቀናት ቀደም ብለው አቡ ሙሂባ ለተባለው ሰሃባቸው ለበቂ ሰዎች እስትግፋር እንዳረግ ታዝዣለሁ አሉትና ይዘውት ሄዱ። ወደ በቂ ከወረዱ በኋላ አላህ ሁለት ምርጫዎችን እንዳቀረበልኝ እንድታውቅ እፈልጋለሁ። በዱንያ የተወሰነ ጊዜ መቆየት፣ የዱንያን ቁልፎች መጨበጥና ጊዜ ደርሶ የሞት ጊዜ ደግሞ ጀነት ገብቼ አላህ ጋር መገናኘት አንዱ ምርጫ ሲሆን፣ ሌላኛው ምርጫ ደግሞ አሁኑኑ አላህን መገናኘት ነው አሉት። አቡ ሙሂባም ቀልጠፍ ብሎ ፍቅርና ስስት በተሞላው አንደበቱ ያ ረሱላላህ እባክዎትን እኛን ምረጡ፣ አይሄዱብን ሲል ለመናቸው። ነቢዩም ሰለላሁ ዐለይሂ ወሰለም ምርጥ ተፈቃሪ እንደሆኑት ሁሉ ወሰን የለሽ አፍቃሪ ነበሩና አቡ ሙሂባ ሆይ ጌታዬን መርጫለሁ ብለው አረፊቅል አዕላ አረፊቅል አዕላ እያሉ ጉብኝታቸውን ቀጠሉ። ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እናታችን አይሻ ነቢዩ ለመጨረሻ ጊዜ የቀሩትን የቁርአን አንቀጽ ምንድን ነበር ተብለው ተጠየቁ። ለመጨረሻ ጊዜ የቀሩት ሱረቱል ሙርሰላትን ነበር። ትኩሳታቸው ከቁጥጥር ውጭ እየሆነ ሲሄድ ግን መሀለዚነ የሚለውን ደጋግሞ ይቀሩት ነበር ብለዋል። ነቢዩ ራሳቸውን የሚናፍቋቸውና በአኼራ አብሯቸው ሊሆኑ የሚመኙ አያሌ ስብዕናዎች አሉ። ነቢያቶች፣ ሷሊሖች፣ ሹሃዳዎች፣ ሲዲቆች፣ አባታቸው ኢብራሂም፣ ባለቤታቸው ኸዲጃ፣ አጎታቸው ሐምዛ፣ ሌሎችም። ከነቢዩ ሞት በኋላ የእርሳቸው ወዳጆች በሙሉ ምኞታቸው ነገ ሞተው እርሳቸው ጋር መገናኘት ሆነ። ኡስማን ብን አፋን በቤታቸው የቁም እስረኛ ሲደረጉ ጾመኛ ነበሩ። የሞቱበት ዕለት ነቢዩን ሰለላሁ ዐለይሂ ወሰለም በህልማቸው ያዩዋቸዋል። ኡስማን ሆይ ውሃ እንኳን እንዳታገኝ ከለከሉ አይደል አሏቸው። አሁን ያ ረሱላላህ ሲሉ ይመልሳሉ። ምግብ ከማግኘት ከለከሉ አይደል?
አዎን ያ ረሱለላህ። የኔ መስጅድ ገብተህ እንዳትሰግድ አግደውሃል አይደል? አዎን ያ ረሱለላህ። አብሽር ዑስማን ሆይ፣ ዛሬ ጾምህን ከኔና ከአቡበከር ከዑመር ጋር ሆነህ ታፈጥራለህ አሏቸው። ዑስማን ረዲየላሁ አንሁ ጾመኛ እንደሆኑ የዛችን ዕለት ተገደሉ። አቡበከር ረዲየላሁ አንሁ ጣረሞታቸው ላይ በነበሩ ጊዜ እናታችን አይሻን አስጠርተው ቀኑ ምንድን ነው ሲሉ ጠየቋት። እርሳቸውም ዛሬ ቀኑ ሰኞ ነው ሲሉ መለሱላቸው። ቀጥለውም አቡበከር ነቢዩ ምን ቀን ነበር የሞቱት አሉ። ሰኞ ቀን የሚል ምላሽ አገኙ። እንግዲያውስ አሉ አቡበከር፣ እንግዲያውስ ዛሬ የሞትኩ እንደሆነ እስኪነጋ እንዳትጠብቁኝ፣ ዛሬውኑ ቅበሩኝ። የኔ ምርጥ ቀን ከነብዩ ጋር ቅርበት ያለው ቀን ነው አሉ። ትንሽ ቆየት ብለውም ነብዩ ሲሞቱ እድሜያቸው ስንት ነበር ብለው ሲሉ እናታችን አይሻን ደግሞ ጠየቁ። 63 ነበሩ አሉ እናታችን አይሻ። እኔ ስንት ዓመቴ ነው ዘንድሮ ብለው ጠየቁ። 63 ኖት አሚረል ሙእሚኒን የሚል ምላሽ ተሰጣቸው። እርካታ በተቀላቀለበት አነጋገር አልሐምዱሊላህ አሉ። ምን አይነት ፍቅር ነው እስቲ ነቢዩ በሞቱበት እድሜ ልሞት ነው ብሎ መቋመጥ። አንድ ወቅት ላይ ነቢዩ ሰለላሁ ዐለይሂ ወሰለምና አቡበከር አስሲዲቅ በጥም ተቃጥለው ሳለ አንድ ብላቴና የሚጠጣ ነገር ጋበዛቸው። አቡበከር ነቢዩ ጥማቸውን ሲቆርጡ ስላዩ ብቻ እርካታ ተሰማኝ ይላሉ። ነቢዩ እኔ እስክጠግብ ድረስ ጠጡልኝ ማለታቸው ተዘግቧል። በሞት አፋፍ ላይ ሳሉ ነቢዩ ሰለላሁ ዐለይሂ ወሰለም የተገነዙበትን ከፈን ምን እንደሆነ አጥብቀው ጠየቁ። አቡበከር ረዲየላሁ አንሁ ሁለት ጨርቆች የሀጀተል ወዳዕ ጊዜ የለበሷቸው የኢህራም ልብሶችና አንድ ጭማሪ ጨርቅ መሆኑ ሲነገራቸው እኔንም እንደዚያው ገንዙኝ ብለው ኑዛዜ ተናገሩ። ውዱ ረሱላችን ሰለላሁ ዐለይሂ ወሰለም ይችን ዓለም የተሰናበቱ ጊዜ ዑመር ረዲየላሁ አንሁ ክስተቱን መቋቋም አቅቷቸው ሌላ ዑመር ሆነው ነበር። ዑመር ብኑል ኸጣብ ሰይፋቸውን መዘው ነብዩ አልፈዋል የሚል ደፋር ካለ አንገቱን አበርለታለሁ ብለው ፎከሩ። በደመ ነፍስ ሰክረው እንደተናገሩት የቀላው ፊታቸው፣ የታመሰው ስሜታቸው፣ የተወጣጠሩት የደም ስሮቻቸው ይመሰክራሉ። ዑመር ረዲየላሁ አንሁ ሰዎች ሀጀረል አስወድን በመሳም ሲማረኩ፣ እርሳቸው ግን አንተ ድንጋይ ሆይ እንደማትጠቀም እንደማትጎዳ አውቃለሁ፣ ነቢዩ ሲስሙህ ባላይ ኖሮ ባልሳምኩህ ነበር ሲሉ በተውሂድ ጉዳይ ላይ የሰከኑ መሆናቸውን አስመስክረዋል። በነቢዩ ሞት ግን ዑመር ስብዕናቸው፣ ስክነታቸው፣ ዑመርነታቸው ራቃቸው። በለቅሶ ድባብ በተዋጠ ህዝብ መሀል ሰይፍ ይዞ መዞር የጤና አልነበረም። በዚህ መሀል አንጋፋው አቡበከር ከነቢዩ ሚንበር ተሰየሙ። የዑመርን ድንጋጤ መዋከብና አቅል መሳት ወዲያ ያሽቀነጠረውን ታሪካዊ ንግግራቸውን ከቁርአን ማስረጃ ጋር አጣቅሰው አሰሙ። ዑመርን ጨምሮ ሌሎች አፍቃሪ ስብዕናዎች ወደ አቅላቸው ተመለሱ። ድንጋጤው ገሸሽ ሲል ግን የነቢዩ ናፍቆት በግላጭ ያጨናንቃቸው ጀመር። ዑመር ተሸነፉ። ወደ ነቢዩ እየተመለከቱ የተቃጠለ አንጀታቸው ያንቧቧላቸውን የፍቅር ቃል አሰነዘሩ። እናቴ አባቴ ቤዛ ይሁኑልዎት አንቱ ያላህ ነቢይ። ኹጥባ ሲያደርጉ ቆሞበት የነበረው የቴምር ዛፍ ሰው የበዛ ጊዜ ሚንበር አሰርተው የተዉት ጊዜ እጆትን አኑረው እስኪያባብሉት ድረስ ተንሰቅስቆ አልቅሶሎታል። የእርሶ ኡመት ከዚህ ዛፍ በላይ ሊንሰቀሰቅሎት ይገባ ነበር። እናቴ አባቴ ቤዛ ይሁኑሎት አንቱ ያላህ ነቢይ። አላህ ስለ ስህተቱ ከማውሳቱ በፊት ስላደረገሎት ይቅርታ ተናግሯል። እናቴም አባቴም ቤዛ ይሁኑሎት አንቱ ያላህ ነቢይ። እርሶም መታዘዝ አላህም መታዘዝ መሆኑን በቁርአን አውጇል። እናቴና አባቴ ቤዛ ይሁኑሎት አንቱ ያላህ ነቢይ። ከነቢያት ሁሉ መጨረሻ ተልከው ሳለ አላህ ግን ከሁሉ አስቀድሞ አወሳዎት። እናቴና አባቴ ቤዛ ይሁኑሎት አንቱ ያላህ ነቢይ። የጀሃነም ሰዎች የእርሶ ኡመት ሆኖ በተከተል ነው ብለው ይመኛሉ። እናቴና አባቴ ቤዛ ይሁኑሎት አንቱ ያላህ ነቢይ። አላህ ለሙሳ በሰጠው ብትር ቋጥኙን ሲመቱት 12 ምንጭ ውሃ መፍሰሱ ከእርሶ ጣት ከፈለቀው ውሃ የበለጠ አያስደንቅም። እናቴም አባቴም ቤዛ ይሁኑሎት አንቱ ያላህ ነቢይ። አላህ ለሱሌይማን በአንድ ቀን የ2 ወር ጉዞን የሚከንፍ የነፋስ ጉልበት ቢሸልማቸውም እርሶ ከመካ ተሳፍረው ወደ ሰማይ ሰማያት ይዞት ወጥቶ በዛ ሌሊት ለፈጅር ሰላት መካ ከመለሶት ቡራቅ የበለጠ አይደንቅም። እናቴና አባቴ ቤዛ ይሁኑሎት አንቱ ያላህ ነቢይ። ነቢዩላህ ኑህ አለይሂ ሰላም ህዝቦቹን ዳዕዋ ካደረገላቸው በኋላ ጌታዬ ሆይ ከካዲዎቹ በምድር ላይ አንድም አትተው ሲል ዱዓ አድርጓል። እርሶ ግን ተደብድበው ተወግረው ከሀገር ተባረው ፊቶት ቆስሎ ጥርሶት ተሰብሮ ሲያበቁ አላህ ሆይ ህዝቦቼ ምራልኝ ምንም አያውቁምና ከማለት ውጭ የጨመሩት የለም። ዱዓ አድርገውብን ረግመውን ቢሆን ኖሮ መዓት ይወርድብን አልነበር? እናቴና አባቴ ቤዛ የሆኑሎት አንቱ ያላህ ነቢይ፣ ከእድሜዎት ማነስና ከዳዋ ጊዜው አጭርነት በተጻራሪ የእርሶ ተከታዮች ነቢዩላህ ኑህ ከእድሜው መብዛትና ከዳዋ ርዝማኔ ካፈራቸው እጅግ በጣም የላቁ ናቸው። ከእርሶ ጋር እልፎች ሲያምኑ ከኑህ ጋር ግን ጥቂት እንጂ አልተከተሉትም። እናቴም አባቴም ቤዛ የሆኑሎት አንቱ ያላህ ነቢይ፣ ካቻዎት ጋር ቢሆን እንጂ የማይቀመጡ ቢሆን ከኛ ጋር ባልተቀመጡ ነበር። ከሚመጥኖት ጋር ቢሆን እንጂ በጋብቻ የማይዛመዱ ቢሆን ኖሮ ባልተዛመድን ነበር። ነገር ግን እርሶ ከኛ ጋር ዝቅ ብለው ተቀማምጠው በጋብቻም ተዛምደዋል። እናቴና አባቴ ቤዛ የሆኑሎት አንቱ ያላህ ነቢይ፣ ከጀርባዎት የእኛን ሰው ጭነው ምግቦትንም መሬት ላይ ዘርግተው ተናንሰውልናል። ያ ሰይዲ ያ ረሱለላህ። በነቢዩ ፍቅር የሰከሩ ልቦናዎች የሰው ልጆች ብቻ አልነበሩም። እርሳቸውን አይቶ በቅጽበት ቅልጥ ወዳለ ፍቅር የማይወድቅ ፍጥረት አይገኝም። የጁምዓ ኹጥባ ሲያደርጉ ይቆሙበት የነበረ አንድ የቴምር ዛፍ ጉቶ ነበር። ጉቶ ለሰዎች በማይገባ ሁኔታ ከበላዩ ቆመው ንግግር ከሚያደርጉበት የአላህ ነቢይ ጋር ጥልቅ ፍቅር ውስጥ ገባ። የኋላ ኋላ ሰዎች ለነቢዩ ሰለላሁ ዐለይሂ ወሰለም ደንበኛ ሚንበር አሰርተው ሲሰጧቸው ጉቶውን ትተው ወደ አዲሱ ሚንበር አቀኑ። የዚህን ጊዜ የቴምሩ ዛፍ ውዱ ነቢይ እጃቸውን አሳርፈው እስኪያባብሉት ድረስ ጥለውኝ ሄዱሳ በሚል መሪር ስሜት ተንሰቅስቆ አለቀሰ። በተለያየ ወቅት የተከሰቱ አፍቃሪ ስብዕናዎች ያሳዩትን ቃላት የማይገልጹት የነቢዩን ፍቅር በተመለከተ በርካታ አጋጣሚዎችን ማስታወስ ይቻላል። በረሱላችን ስም በርካቶች ተቀኝተዋል። በግጥም፣ በቅኔ፣ በተለያየ የገለጻ መንገዶች ሁሉ ተጠቅመው አጥንት የሚሰረሰ መልእክቶችን አስተላልፈዋል። የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር መነሻው እንጂ መድረሻው የሚታወቅ አይመስልም። የፍቅር ጥጉ ይህ ነው ብለን ሳናውቅ ከዚህ ጥግ የሚልቅ ፍቅር እናያለን። ነቢዩ ሰለላሁ ዐለይሂ ወሰለም ለመግለጽ በሚያስቸግር ሁኔታ በዝና ብቻ በቢሊዮኖች የተፈቀሩ ብቸኛው ስብዕና ናቸው ለማለት ያስደፍራል። እኔ ፊዳ ልሁንሎት የሚል ቢሊዮን ወዳጅ ያላቸው ልዩ ተፈቃሪ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ነቢዩን መውደድ ከኢባዳነት በዘለለ መልኩ የአእምሮ ሰላምን ያጎናጽፋል። እረፍት የለሽ የዱንያ አዙሪትን የሚገታው በእሳቸው ላይ ሰለዋት ማውረድ ብቻ ነው። ነቢዩን መውደድ አላህን መውደድ ነውና ሱናቸውን ሀይ በማድረግ የአላህን ፍቅር እንሸምት። ፊዳከ አቢ ወኡሚ ያ ረሱለላህ ሰለላሁ ዐለይሂ ወሰለም። ውድ አድማጮቻችን፣ የዛሬው ፕሮግራም ይህን ይመስል ነበረ። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።